ሴት ወጣቶች ወደ አመራርነት የሚመጡበትን ብቃት ለመፍጠር የሚያስችል ሀገራዊ ፕሮግራም ዛሬ በሴቶች ሕጻናትና ወጣቶች ሚኒስቴር ይፋ ተደርጓል። በፕሮግራሙ ላይ የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ፣ የጠቅላይ አቃቤ ሕግ ፕሬዝደንት፣ ሴት ሚኒስትሮችና የተለያዩ ሀገራት አምባሳደሮች ተገኝተዋል። ወጣት ሴቶችን ስኬታማ ከሆኑና ተምሳሌት መሆን ከሚችሉ ሴቶች ጋር በማገናኘት በተለያዩ ዘርፎች የአመራርነት ክህሎትን እንዲያሳድጉ የቅርብ ክትትልና ድጋፍ እንዲያገኙ ማስቻል የመርሃ ግብሩ ዓላማ መሆኑ ተገልጿል። በዚህ መድረክ ላይ የተገኙት የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ መንግስት የሴቶችን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተጠቃሚነትን ማረጋገጥ ዘርፈ ብዙ ስራዎች እየሰራ መሆኑን ጠቅሰው የካቢኔውን 50% ሴቶች እንዲይዙ ማድረጉ የዚህ ማሳያ ነው ብለዋል። ይህን ስኬት ለማስቀጠል ሁሉም በዘርፉ ላይ የሚሰሩ ባለድርሻ አካላትም ሊረባረቡ እንደሚገባም ገልጸዋል። በተለያየ ዘርፍ ስኬታማ የሆኑና ወጣቶችን ለማብቃት ፈቃደኛ ለሆኑና ተምሳሌት ለመሆን ራሳቸውን ላዘጋጁም ክብርት ፕሬዝደንት ምስጋናቸውን አቅርበዋል። መድረኩን የተከታተለችው ቆንጂት ዘውዴ ተጨማሪ መረጃ ልትሰጠን አሁን በቀጥታ መስመራችን ላይ ትገኛለች። ቆንጂት፣ እንደምን ውለሻል? እስቲ በዚህ የመርሃ ግብር ይፋ በተደረገበት መድረክ ላይ የተነሱ ሀሳቦችንና መርሃ ግብሩስ ምን ምን ጉዳዮችን ያቀፈ ነው?
መልካም፣ አመሰግናለሁ አላዛር። እንደምንውልሃል? ተመልካቾችስ እንደምንውላችኋል በያላችሁበት። እንግዲህ በመግቢያ ላይ አንተም እንደጠቀስከው አላዛር፣ ይህ ሀገራዊ ፕሮጀክት እንግዲህ ሴቶችን ወደ አመራርነት በማምጣቱ ዘርፍ ትልቅ አስተዋጽኦ ይኖራል ተብሎ ነው የሚጠበቀው። ዛሬ ይፋ የተደረገው ይህ ፕሮግራም በመጀመሪያ ዙር ያቀፋቸው 50 ተማሪዎች አሉ። እንግዲህ ዘንድሮ ከዩኒቨርሲቲ ተመርቀው የሚወጡ እነዚህ 50 ተማሪዎች በከፍተኛ ውጤት ተመራቂ የሆኑ ሲሆኑ ተምሳሌት የሆኑ ሴቶች እነዚህን ተማሪዎች በመያዝ እንግዲህ mentor ያደርጋሉ ወይም ደግሞ የምክርና ብቃታቸውን የማሳደግ ድጋፍ ያደርጉላቸዋል ተብሎ ነው የሚጠበቀው። እነዚህ የመጀመሪያዎቹ ይሁኑ እንጂ በቀጣይ ዓመታት ወደ ዩኒቨርሲቲ የሚገቡ የመጀመሪያ ዓመት ሴት ተማሪዎችን ነው እንግዲህ በመያዝ ፕሮግራሙ ቀጣይነት የሚኖረው። ተመርቀው እስከሚወጡ ድረስ በዩኒቨርሲቲ ሕይወታቸው እንዲሁም ደግሞ ከዛ በኋላ የሚያጋጥማቸውን በስራ ላይም ሆነው የሚያጋጥማቸውን ችግሮች እንግዲህ ተቋቁመው ወጥተው ብቃት በአመራሩ ላይ፣ በተለይ በአመራር ላይ ነው እንግዲህ ብቃት እንዲኖራቸው ድጋፍ የሚደረግላቸው ተብሎ የሚጠበቀው። በዚህ መድረክ ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ንግግር አድርገው ነበረ። እሳቸው እንግዲህ ከራሳቸው ተሞክሮም ተነስተው ነው ለተሳታፊዎቹ ሀሳባቸውን ያጋሩት። ሴቶች ወደ አመራርነት ለመምጣት ከታች ጀምሮ፣ ከትምህርት ስርዓቱ ጀምሮ ነው እንግዲህ በርካታ መሰናክሎች የሚያጋጥማቸውና እነዚህ መሰናክሎች በብቃት እንዲወጡ ድጋፍ እንደሚደረግላቸው ነው እንግዲህ ተምሳሌት በሚሆኑ ሴቶች። እነዚህ ተምሳሌት የሚሆኑ ሴቶች ከመንግስታዊ የስራ ኃላፊነት ሊሆን ይችላል፣ እንዲሁም ደግሞ በተለያዩ ዘርፎች የተሰማሩ ሴት ነጋዴዎች ሊሆኑ ይችላሉ፣ አትሌቶች አሉ፣ እንዲሁም ደግሞ አትሌቶችና አርቲስቶችም አሉ። ተመርጠው ነው እንግዲህ ወጣቶቹ ይይዟቸዋል። በሚኖራቸው በማንኛውም አይነት ግንኙነት ሴቶቹን የመምከር፣ ብቃታቸውን እንዲያሳድጉ የማድረግ፣ የመደገፍ ስራን የሚሰሩት እንግዲህ የሚፈለገው ደረጃ ላይ ድረስ ክህሎታቸው እስከሚደርስ ማለት ነው። የሴቶች ህጻናትና ወጣቶች ሚኒስትሯ ወይዘሮ ፊልሰን አብዱላሂም እንዲሁ ንግግር አድርገው ነበረ። በተለይ በንግግራቸው መግቢያ ላይ ዘንድሮ እንደምናውቀው ፎርብስ 100 ተጽዕኖ ፈጣሪ ከሆኑ ሴቶች መካከል የእኛኑ ፕሬዝዳንት ክብርት ሳህለወርቅ ዘውዴ አንዱ አድርጎ መርጧል። ይህንኑ አንስተው ምን ያህል ተጽዕኖ ሊፈጥሩ የሚችሉ፣ በዓለም አቀፍ ደረጃ ሁሉ ተጽዕኖ ሊፈጥሩ የሚችሉ ሴቶች ኢትዮጵያ እንዳሏት አንስተው ከታች የሚመጡ ወጣት ሴቶችን ግን በማብቃት ረገድ እስከዛሬ የተሰሩ ስራዎች ክፍተት ያላቸው መሆናቸው ነው ሚኒስቴር መስሪያ ቤቱ በዋናነት በጥናት ለይቶ ለዚህ መፍትሄ የሚሆን ነገር ዛሬ ይፋ ያደረገው፣ ያንን አንስተዋል። ከዚህ ባለፈ እንግዲህ የሚሰሩ ስራዎች በተለይ በምን አይነት ግንኙነት ነው የሚመሰረተው የነዚህ ወጣት ሴቶችና በተለይ ደግሞ በስኬታማ የሆኑ ሴቶች መካከል ላይ ያለው ግንኙነት ምን አይነት መልክ ይኖረዋል፣ እንዴት ነው ሊገናኙ የሚችሉት የሚለው ተቀምጧል በዝርዝር። በሚኖራቸው ቆይታ ምን ምን ጉዳዮችን ይዳስሳሉ፣ ሴቶቹ ወጣቶቹ በተለይ አድገው የሚፈለገው ደረጃ ላይ እስኪደርሱ ድረስ ሴቶቹን መሰናክሎች ሲያጋጥሟቸው እንዴት መወጣት ይችላሉ የሚለው ሁላ በዝርዝር ተቀምጧል። ከዩኒቨርሲቲ ተማሪዎች እዚህ ታዳሚዎች ነበሩ። ከ45ቱም ዩኒቨርሲቲ የተማሪዎች መማክርትም እንደዚሁ ጥናታዊ ጽሁፍ ቀርቦ ነበረ። በተለይ ሴቶች በዩኒቨርሲቲ ቆይታቸው ሊያጋጥማቸው የሚችሉ በርካታ መሰናክሎች አሉና እነዛ ወደፊት እንዳይመጡ የሚያደርጓቸው እንዲሁም ከትምህርታቸው ሁሉ ተሰናክለው የሚቀሩ መሆኑን የሚዳስስ ጥናት ቀርቧል። በዚህ ጥናት ላይ ውይይት ተደርጓል። የተወሰነም ጥያቄና መልስ ተደርጓል። በነገራችን ላይ የበርካታ ሀገራት ሴት አምባሳደሮችም እንዲሁ ተገኝተዋል። እነሱም በዚሁ ተግባር ላይ ተሳታፊ ይሆናሉ። አላዛር፣ መድረኩን ስትመራ የነበረች አንድ ታዳጊ ወጣት ወይም የዩኒቨርሲቲ ተመራቂ የሆነች ወጣት ተሞክሯን አካፍላ ነበረ። እሷን ላንሳና ዘገባዬን አጠናቅቃለሁኝ። አሁን ላይ የዩኒቨርሲቲ ተማሪ ነች። የሶስተኛ ዓመት የኮምፒውተር ቴክኖሎጂ ተማሪ ነች። በሴቶችና ህጻናት ወጣቶች ሚኒስቴር mentoring ተደርጋ ወይም ይህ የምክርና የድጋፍ አገልግሎት እየተደረገላት ያለችና አንድ ቀን ሙሉ የዚህ ሚኒስቴር መስሪያ ቤት በሚኒስትርነት የማገልገል ኃላፊነት ተሰጥቷት እንደነበርና በጣም ጥሩ ልምድ እንዳገኘችበት ያካፈለችው ተሞክሮ አለ በመድረክ ላይ። ይህ ነው እንግዲህ በበርካታ ሴቶች ዘንድ ተሰርቶ ነገ የተሻለች ሀገርን ለመፍጠር፣ በተለይም ደግሞ ኢትዮጵያ የምትፈልገውን ብልጽግና ለማምጣት የሴቶች ተሳትፎ በጣም አስፈላጊ ነው እየተባለ ነውና ያንን ለማምጣት ሴቶቹን የማብቃት ስራ ይሰራል ተብሎ ይጠበቃል። እንግዲህ አላዛር፣ ለአሁን ያለኝ መረጃ በዚሁ ላጠናቅ።
ቆንጂ ዘውዴ፣ በቀጥታ መስመራችን ተገኝተሽ ስላደረሽን መረጃ እናመሰግናለን።